እሁድን አብረን እያሳለፍን ስለሆነ ደስተኞች ነን። ባለትዳሮቹ ሰዓታችን ላይ ተገኘን። ለዛሬ የጋበዝንላችሁ ጥንዶች ረዘም ላለ ጊዜ በትዳር የቆዩ፣ ከአሜሪካን ሀገር በቅርቡ ወደ ሀገራቸው በጎ ዓላማ ይዘው የመጡ ጥንዶች ናቸው። የዛሬ እንግዶቼ አቶ በትረ ሙሴ አረጋኸኝና ወይዘሮ ብሩክታዊት ዘውዴ ይባላሉ። ባካችሁ ወደዚህ ነው። እንኳን ደህና መጣችሁ። ፈቃዳችሁን ሰጥታችሁ ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
እንግዲህ ረዘም ላለ ጊዜ በትዳር እንደቆያችሁ አስቀድመን ስናወራ አጫውታችሁኛል። ግንኙነታችሁ እንዴት እንደተጀመረ ወደኋላ 2 አስርት ዓመታት እንመለስና አስታውሱኝ እስኪ።
አዎ፣ አንድ ቀን ጠዋት ወደ ስራ የምሰራበት መስሪያ ቤት ቦሌ አካባቢ ነበር። በአጋጣሚ መኪና ተበላሽቶ በታክሲ ከጦር ኃይሎች ለገሃር ስፖርት ኮሚሽን ፊት ቆም ያለው ታክሲ ሊይዝ እና ከአንድ ነጭ መኪና፣ ሬኖ መኪና ውስጥ፣ ብዙ ጊዜ እኔ የማውቀው ሬኖ ሬኖ 4 እና ሬኖ 16 የሚባል ነው ያኔ፣ እና በጣም የሚገርም ሬኖ መኪና እንዲያየው አንድ ልጅ ወረደች። So እግሯ በጣም ያምራል። So ተከትዬ ሲሄድ ታክሲ ውስጥ ገባች። ስገባ ገባው፣ ግን ታክሲው መገናኛ ሄድ ቦሌ አላውቅም ነበር ስገባ። ከዛ በአጋጣሚ ቦሌ እሷ መስሪያ ቤቷ ስትሄድ ነበር፣ አባቷ አውርደዋት ነበር። ከዛ አወራኋት፣ ትንሽ ኃይለኛ ሆነች እና እልህ ያዘኝ። እዛ የምትገባበትን መስሪያ ቤት አየው። አንድ 6 ወር አደከመችኝ።
ተመላለስክ?
አዎ፣ በደንብ። ከዛ ሻይ የምጠጣበትን፣ ለሻይ ሰዓት ይወጣ የለ ድሮ፣ ሻይ የምጠጣበትን ቦታ አስጠናሁና እዛ መስሪያ ቤት የምትሰራ ልጅ የኔ ጓደኛ ህንድ አገር አብሮ የተማረ ወንድሟ የተማረ ልጅ አወቀን እና ያችን ከእሷ ጋር የምትሰራው ልጅ ስናውቅ እዛ የምንሄድበት በዛችኛዋ ሰበብ አድርገን እየሄድን ከእሷ ጋር ተግባባው። ከዛ ትምህርት ቤት ትሄድ ነበረ፣ አዲስ አበባ ዩኒቨርሲቲ ትሄድ ነበረ ማታ። ከዛ እዛ እሄዳለሁኝ እንዲያልኩ እየደከምኩ ብቻ ከዛ ሻይ ቡና አለን። የመጨረሻ ወደ ትዳር የመጣሁበት ውሳኔ ከመስሪያ ቤቷ ተቀብያት ሻይ ልንጠጣ ስንሄድ የሙሉ ወንጌል አመታዊ ኮንፈረንስ ነበር ስቴዲየም ውስጥ እና እዛ ነይ እንግባ አልኳትና ገባን። አሁን ስሙ ይጠፋኛል። ካታንጋ አይደለም፣ በወዲህ በመኪና በሚያስተምሩበት ተራ ምስማር ተራ ይሁን ብቻ የሚባል ቦታ ላይ ገባና ቁጭ አለን። ልክ እንደገባንና ቁጭ እንዳልን ሰባኪው "God is provider" ብሎ ተናገረ። በቃ እዛ ሴት ሚስቴ ናት አልኩ፣ ወጣሁ። ወጥተን walk ስናደርግ ታክሲ ለመያዝ መድን ድርጅት ያለበት ቢሮ መስሪያ ቤቱ የለም። እዛ ጋር ደግሞ ስወጣ ታላቅ ወንድሜ እዛ ይሰራል። ድንገት ወጥቶ አገኘሁት እና ሳስተዋውቀው እቺ ሚስትህ ናት አለኝ። So እኔ ወሰንኩ። ከዛ በኋላ በቃ ባጭሩ ወደ ትዳር ገባን ማለት ነው።
ብሩክታዊት፣ አንቺስ እንዴት ነበር እሱ መጀመሪያ ቀን ሲያይሽ? እንግዲህ ደንግጦ ማያውቀው ታክሲ ውስጥ ገባ። አንቺስ ምን ነበር የተሰማሽ የመጀመሪያ ቀን ስታይ?
ምንም በቃ ምንም በጣም ኃይለኛ ስለነበርኩኝ ምንም ዞር በል ምናምን ነው ያልኩት። ከዛ Yeah፣ ጊዜ የለኝም ምናምን አልኩኝ።
ተቆጣሹ?
ከዛ በቃ አለቃለኝ፣ በቃ ጥላ በየሄድኩበት ይመጣ yeah፣ ከዛ ምርጫ የለም።
አይ፣ መጨረሻ ላይ እንግዲህ ያው እሱ እሷ ሚስቴ ናት ብሎ የተቀበለበትን አጋጣሚ ያጫወተንና አንቺም አምነሽ እሱ ባሌ ነው፣ ማገባው ሰው ነው ብለሽ እንድትወስኝ ያደረገሽ ነገር ምን ነበር?
እሱ በጣም ፈጣን ነው። እሺ፣ እኔ ደግሞ ዝም ነኝ እና ሁሉን ነገር እንትን ይላል ማለት opposite አይደለ እንትን የሚለው በቃ በዛ ወሰንኩ ማለት ነው።
የሚፈላለገው። ስለዚህ እኔ ጋር የጎደለውን እሱ ጋር አገኛለሁ ብለሽ አሰብሽ። ከዛ በኋላ የፍቅር ግንኙነት ነበር ወይስ ቀጥታ ወደ ትዳር ነው የተገባው?
ወይ የተወሰነ ጊዜ ቆይተናል፣ ግን ወደ ትዳር ነው የገባነው። ብዙ ብዙ ረጅም ጊዜ አልቆየንም። ያው እንገናኛለን፣ ፕላን እናወጣለን እያልን ግን በቃ የቆየነው የፍቅር ጊዜ ማለት የሰርጋችን ፕላን፣ ምን እንደምናደርግ፣ እንዴት እንደምንኖር መነጋገር ነው እና በቃ ወደዛ ገባን፣ ተጋባን እና ተጋብተን ያው ድሮ ጀመርን። ከዛ ወዲያው በአጭር ጊዜ ነው ወደ አሜሪካንም ሀገር የወጣነው።
ኢትዮጵያ ውስጥ ተጋብታችሁ ነው ከዛ ወደ አሜሪካ?
አዎ፣ እዚህ ትንሽ ኖረን ነው የወጣነው።
ትዳርስ እንዴት ነበር? እንዴት ተቀበላችሁ?
ትዳር የራሱ የሆነ challenge አለው አይደል? መጀመሪያ ስትሆኚ የራስሽ የለመድሽው ነገር አለ፣ ከዛ ደግሞ የሚመጣብሽ አለ። ያንን በግድ ያው up and down ስላለው እንደምንም ትለምጁና ሁለቱም እኩል ላይ ይገባሉ ማለት ነው።
የመጀመሪያዎቹ የትዳር ዓመታት ፈታኝ ናቸው። ያው በደንብ እስከምንተዋወቅ ድረስ ያለው ትንሽ ፈታኝ ነው ብዬ አስባለሁ። እና አስቸጋሪ የሆነባችሁ ነገር ነበር የመጀመሪያዎቹ የትዳር ዓመታት ላይ?
እኔን ያስቸገረኝ ጓደኞቼ ጋር እቆያለሁ እና አንዳንድ ጊዜ ማግባቴ ረስቼ ቆይቼ እመጣለሁ እና አትናገረኝም እና በጣም ደነግጣለሁ ስለማትናገር። እና ሌላው challenge ሌሊት ተነስታ ባኞ ቤት ታጸዳለች፣ ቤት መታጠቢያ ቤት ምናምን ታጸዳለች።
እና እኔ ደግሞ አርፍጄ ነው የምነሳው፣ በተለይ ቅዳሜ ምናምን ከሆነ። እና እሱን መልመድ ከብዶኝ፣ ምክንያቱም አንድ ሰው እየሰራ አንቺ አተኝም።
እውነት ነው።
እና ያን ትዝ ይለኛልና ትልቅ እህቴ አንድ ጊዜ መታ እኛ ጋር ስታይ ጠዋት መነሳት አለብህ፣ እሷ ከተነሳች መልካም ስራ እየሰራች ስለሆነ ማበረታታት አለብህ ምናምን ብላ አለችኝ። ከዛ እነሳለሁኝ። በኋላ ግን በጣም ሲደክመኝ ቀስ ብዬ መውጣት ጀመርኩኝ። ምክንያቱም በጣም energetic ናት፣ በጣም ትሰራለች። ያ still እስካሁን ያለ ነገር ነውና ምንድነው ቀስ ብዬ የማልችል ከሆነ በቃ እወጣለሁኝ። እና እሱን የመጀመሪያው። ከዛ ማምሸት መቆየት ጓደኞቼ ጋር completely ታውኩኝ። ያው ጓደኞቼም ያውቃሉ፣ በቃ በጊዜ ይሸኙኛል።
እኔ መጀመሪያ ያገባው ሰሞን አርብ አርብ ተነስቼ ወደ ቤቴ ነው የምሄደው።
ቤተሰቦችሽ ጋር?
አዎ። ከዛ አንድ ሁለት ሄድኩኝና አደርኩ። ከዛ አንድ ቀን አባቴ መጣና ምን ታደርጊያለሽ አለኝ። No፣ በቃ ቤት መጣሁኛ፣ እዚህ ነው የምተኛው። No, no, no ብሎ አንስቶ ወደ ቤቴ ወሰደኝ። እና ከዛ በቃ ሁለተኛ እንዳትመጪ፣ አግብተሽ ነው የወጣሽው፣ ፈልገሽ ነው ያገባሽው፣ so you have to stay there ተባልኩኝ።
ብዙዎቻችን እንደዛ እንቸገር፣ እኔ በጣም እቸገር ነበር እና እናቴ የትም ወጣሽ የትም ቤት ስትገቢ ቡና ቀራርባ እጣን አጭሳ ምናምን ነበር የምትጠብቀኝና ስራ ወጥቼ እኔ ምሳ እናቴ ጋር እሄዳለሁ፣ እራት እናቴ ጋር ሄድና የማድርበትን ሰበብ ነበር የምፈልገው። መሸብኝ፣ ታክሲ አላገኘሁም ምናምን እል ነበርና ብዙዎቻችን I think እንደዚህ አይነት ነገር ይገጥመናል። እንግዲህ ትዳር ላይ እናንተ ወደ 22 ዓመት አካባቢ በትዳር ቆይታችኋል እና ቀደም ሲል እንዳጫወታችሁኝ መውደቅ መነሳት ይኖራል። 22 ዓመት ማለት ረጅም ጊዜ ነው እና መውደቅ መነሳት ይኖራል፣ የሀሳብ ልዩነት ይኖራል፣ መጋጨት ይኖራል እና እነዛን ነገሮች በምን መንገድ ነው የምትፈቱት እናንተ ቤት ውስጥ?
በጣም ከሚገርምሽ ነገር ብሩክታዊት በጣም wisdom ያላት ሴት ናት። እኔ ለብዙ ቦታ እናገራለሁ። እኔ ምናልባት ያው እግዚአብሔር ድካምሽን አውቆ አይደለም የሚሰጥሽ። እሷ ሚስቴ ባትኖር ኖሮ ምናልባት ወይ በህይወት አልኖርም ወይም ሚስት የሚባለውንም ነገር አላስበውም። በጣም ትንሽ ፈጥናለሁ እና እሷ በጣም የተረጋጋች ሴት ናትና ስናገር ትሰማኝና በኋላ ከስህተቴ ነው የምታስተምረኝ። የምትሳሳት ከሆነ፣ ልክ ከሆንኩ ደግሞ push ታደርገኛለች። Normally አልጣላም። ምክንያቱም ከማግባቴ በፊት አንድ ነገር ለራሴ promise ገብቻለሁ። ካገባው ሚስት አልፈታም የሚል promise ገብቻለሁ። በምንም አይነት ብትሆን እችላታለሁ የሚል promise ነበር ለራሴ። ስለዚህ እኔ ኃይለኛነቷን የማይቻል አቅም በጣም ደግ ሴት ናት፣ hard worker ናት። በውጭ ሀገር ኑሮ full time ሰርታ full time cook አርጋ ልጆቻችን ስናሳድግ የመንግስት ትምህርት ቤት ልጆች ስትልኪ ምግብ አለ። የትኛው private school ላክሽ፣ public school ላክሽ፣ የኔ ልጆች ከ kindergarten እስከ 12 ክፍል ጨርሰው እስኪወጣ ድረስ ትልቁ አንድ ቀን ከቤት ተሰርቶለት ነው የሚበላው እና ያን ያህል ጠንካራ ሴት ናት እና የሚያጣላሽ ነገር ብዙ የለም understand እስካረግሽ ድረስ።
እንደተጋባን ነው ከሀገር የወጣ ነው አላችሁኝ እና እንደ ኢትዮጵያዊ እንግዲህ ያው አዲስ community አዲስ ማህበረሰብ ውስጥ ነው የምንገባው እና ከአዲስ ትዳር ጋር ተያይዞ እሱ ራሱ የሚፈጥረው ነገር ነበረ። እንዴት ተላመዳችሁ? ትዳራችሁ ላይ እንዴት ነበር የገጠማችሁ ነገር ቀጥታ ወደ አሜሪካን ሀገር ስትሄዱ?
እኛ ወደ አሜሪካ ስንሄድ በአጋጣሚ ስፖንሰሮቻችን የእሱ ወንድሞች ነበሩ እና መጀመሪያ እነሱ ጋር ነው ያረፍነው። ከዛ ወዲያው ስራ ጀመረን ማለት ነው። እኔ ወዲያው በገባው በአንድ ወሬ ነው ስራ የጀመርኩት። ምንም አልተቸገርኩም ስራ ለማግኘት። እሱ ትንሽ challenge ነበረው። እኔ ወዲያው ገባሁኝ። ከዛ በገባን በወራችን ስራ ጀመርኩኝ። ከዛ የራሳችን ቤት ተከራይተን ወጣን ማለት ነው።
በነገራችን ላይ እንግዲህ አቶ በትረ ሙሴና ወይዘሮ ብሩክታዊት ሁለተኛ ልጃቸው ላይ የገጠማቸውን፣ ልጃቸው ላይ የነበረውን የኦቲዝም ችግር በራሳቸው መንገድ በብዙ ፈተና አልፈው ሌሎች በዚህ ሁኔታ ውስጥ የሚያልፉ ቤተሰቦች እንደኛ መቸገር የለባቸውም ብሎ ሁኔታዎችን ለማመቻቸት ነው ወደ ኢትዮጵያ የመጡት። አሜሪካን ሀገርም እንደነዚህ አይነት እንቅስቃሴዎችን ያደርጋሉና እሱን ብታወሩኝ ወደድኩኝ። ሁለተኛ ልጃችሁ ላይ የገጠማችሁን ነገር ለብዙዎችም ትምህርት ይሆናል ብዬ ስለማስብ እሱን እናንሳ እስኪ።
አዎ፣ እንግዲህ ምንድነው ሁለተኛ ልጃችን ስሙ ጃሽዋ ነው። ጃሽዋ እርጉዝ ሆኖ check ስትደረግ እኛ ወንድ ልጅ ስላለን ዶክተሮቹ ወንድ ነው ስንል አይ ጾታውን አላየንም ይሉናል። እና ከዝግጅታችን ሁሉ ቀለም ቤት የቀባ ነው፣ የልጅ ዕቃ የገዛ ነው ምናምን የሴት ነው እና ሆስፒታል ሆኖ በ C-section ነበረ የምትወልደውና ስትወልድ ልጁ ወንድ ነው። እዛ ስም የተዘጋጀ ነው ለሴት ነው። የመጀመሪያ ልጄን ስም እኔ ስላወጣው የሁለተኛ የእሷ እድል ነው፣ እሷ ስሙን ይዛለች እና ስሙ ማን ነው ብለው ሲሉን ታናሽ ወንድሜ ጋር ደወልኩና ማን ልበለው ልጁ ወንድ ሆነ አልኩት። ጃሽዋ በለው አለኝ። እና ጃሽ ከተወለደ በኋላ አራተኛ ዓመት ላይ ነው ያወቅነው ኦቲዝም እንዳለው። ልጆቼ ያደጉት በ babysitter ነው እና babysitter ኣችን ስትሄድ አዎ፣ እንትን አስገባ ነው daycare።
ሞግዚት ማለት ነው።
Daycare ስናስገባው አወቁ እነሱ እና ጠቆሙን።
እኛ ኦቲዝም የሚባል ነገር ምንም ሰምቼ አላውቅም ከዛ በፊት። So Child Find የሚባል አለ። የእያንዳንዱ county Child Find አለው በትምህርት ቢሮ። እዛ ተወሰደ፣ diagnosis አደረጉና ኦቲዝም ነው አሉ። እዛ ስለ ኦቲዝም ምንድን ነው ኦቲዝም የሚለው ማየት ጀመርን። ከዛ እኛ እኔ እና እሷ የመሰለን okay ይሄ አይምሮ ችግር ሊሆን ይችላል፣ በሕክምና ይድናል የሚል ነው። So invest lot of money፣ በቃ የነበረንን ለራሳችን ወደፊት እንጦርበታለን ያልነውን የተዘጋጀን ሁሉ በቃ ሞከረን። Even እስከ ሃርቫርድ research እንትን ውስጥ ሄጄ ደም ሁሉ ሰተን ዲኤንኤ እንዲታይ በቃ ችግሩ ምን እንደሆነ። በኋላ ግን መቆም ብዬ ማሰብ ጀመርኩ። ምክንያቱም ችግሩ ኢኮኖሚ ችግሩ እየገፋ መጣ። ገባሽ? አብዛኛው ነገር በ credit card ነው የምትጠቀሚው። ጊዜሽን በዚህ ላይ ቆም ብዬ ማሰብ ሲጀምር በቃ እግዚአብሔር ሰጥቶኛል፣ መቀበል አለብኝ። ስለዚህ መቀበል አለብኝ ብዬ ስል እሷ ትንሽ problem ነበረ፣ denial ላይ ነበረች። So ከእሷ ጋር መግባባት አልቻልንም። አሁን እዚህ ጋር ነው የኔና የእሷ የመጀመሪያው challenge የተፈጠረው። ለካ እሷ ብዙ ነገር አይምሯ እየተጎዳ ነው። ሌሊት ቁጭ ብላ ታድራለች። ወታ ኮሪደር ላይ ነው የምታድረው እና እኔ ብንን ስል አጠገቤ ያጣታለሁ። ከዛ ተነስቼ እዛ ሄዳለሁ። ከዛ እንደዛ ስል እንዴ ነው ራስ እንደመሳት ነገሮች በሙሉ ይጠፋ። አንዳንዴ ስሟ ይጠፋታል። እና እቺ ልጅ በጣም brilliant ልጅ ናት አውቃለሁ። ስለዚህ ምን ማድረግ አለብኝ የሚለውን ከሰዎች ጋር መማከር ጀመርኩና አንድ ፈረንጅ ጓደኛ አለችኝ፣ ሳማክራት ፍሎሪዳ ላካት፣ እዛ ትንሽ ትቀመጥ አለችኝ። እኔ በዛን ሰዓት 5 ሳንቲም የለኝም እንኳን እሷ ፍሎሪዳ ልልካት፣ ምክንያቱም እዳ ነው የምከፍለው፣ ጠቅላላ ሰርተን እዳ ነው የምከፍለው። So ወንድሜን ጠራሁትና በቃ እቺ ልጅ ትምህርት ቤት መግባት አለባት። ለምንድን ነው ስላት ምን አለችኝ? ከልጁ ጋር disattached ማድረግ አለባት፣ መለያየት አለባት፣ gap መፈጠር አለበት። ልጁ ጋር በሆነች ቁጥር ሁልጊዜ ትቸገራለች ስትለኝ okay ይሄንን ሀሳብ ያዝኩና ታናሽ ወንድሜን ጠየኩት። እሱ ያኔ የመጀመሪያ ዲግሪውን የሰራበት ዩኒቨርሲቲ ነበር። No, no, ምንም ችግር የለም፣ በቃ እዛ ወስደን እናስገባታለን አለ። ትምህርት ቤት ጀምራል። ትልቁ ልጄ ሲወለድ ነው ያቆመችው እና በልጁ ፍቅር ትምህርት ማየት አልፈለገች። So አሁን ቁጭ አረኳትና ትምህርት ቤት መግባት አለብሽ አልኳት። አልገባም አለች። ከዛ በመኪና ጫናትና አንድ ቀን ነይ ምሳ እንበላለን ብለን ወስደን ትምህርት ቤት አስገባናት። ስለዚህ አንድ ቀን class ትወስዳለች፣ አንድ ቀን library አለ፣ አንድ ቀን homework ኳን መስራት አለባት። ለዚህ ከኛ ጋር የምትገናኝበት ሰዓት እየሰፋ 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 መጣ። So ከዛ በዛ መሃል አንድ ቀን ጠዋት በቃ ስታለቅስ አገኛት። በመኪና ጫንኳትና ከአንድ block የራቀ ትምህርት ቤት አለ። ከዛ ትምህርት ቤት ሄጄ አላውቅም። ትምህርት ቤት መኖሩን ብቻ ነው ወሰድኳትና አቆምኩኝ። በአጋጣሚ የ special need ልጆች ወይም የልዩ ፍላጎት ልጆች አውቶቡስ አለ የሚመጣ፣ ሲወርዱ ልጆች አየች። በጣም worst የሆነ ችግር ያላቸው ልጆች፣ የተለያየ ችግር ያላቸው ልጆች አየች። አየሽ፣ እኛ የተሰጠን ልጅ at least በእግሩ ይሄዳል። የተሻለ ልጅ ያለን መስራት አለብን። ከዛ እየተቀበለች ትምህርት ቤት ስትሄድ እያነበበች አንዳንድ ነገር እያየች ስትመጣ እሷ በቃ ከ3 ዓመት ከ6 ወር የችግሯ ጊዜ ነበር። ከዛ ልክ ወይ እንትን አረገች፣ ራሷን wake up አረገች። ከዛ በኋላ therapy ዎች ተጀመሩ። የምንፈልገውን ነገር ማድረግ ጀመር። እኛም ከኪሳችን የምናወጣው expense ቀነሰ። ከዛ እንደዛ እያለ ልጃችን progress እያደረገ progress እያደረገ አሁን እንደዚህ አትቀመጭም፣ ይሄ ሁሉ ድራሹ ይጠፋ ነበር እና
አለ ጆሹዋ እያየን ነው።
አዎ፣ progress እያደረገ አሁን የደረሰበት ደረጃ ድረስ። ስለዚህ እግዚአብሔር ረድቶኝ እኔም ያንን ጥበብ እግዚአብሔር ስለሰጠኝ እሷም መልካም ሴት ስለነበረችና ስለታዘዘች ያ ነገር አለፈ። እሷም ዩኒቨርሲቲ ገብታ ትምህርቷን ጨርሳ graduate school ሄዳ ማስተርሷን ሰርታ ወጣች። ልጃችንም ለዚህ ደረሰና የኦቲዝም በእኛ ቤት ይሄ ነበረ። ግን ኦቲዝም አያነጋግርም ወይ? ኦቲዝም ለፍቺ በራሱ issue አይደለም። ብዙ ፍቺ አለ በእኛ በኦቲዝም community ወላጆች ውስጥ። ኦቲዝም በራሱ ግን reason ሊሆን አይገባውም። ሊያነጋግርሽ ግን ያነጋግርሻል፣ ግን ቃላት ያለው ምክንያቱም አንድ እናት ልጁን ይዛ ቤት ስትውል ልጁ ጣራ ግድግዳ ላይ የሚወጣ ነው፣ እረፍት የላትም። ባል ደግሞ ከውጭ ሰርቶ ነው የሚመጣው። ስለዚህ ከሚስቱ የሆነ ፈገግታ ይፈልጋል፣ ያንን ያጣል። ያ miscommunication ይፈጥርና ሁለቱ gap እየፈጠሩ gap እየፈጠሩ ይሄዳሉ። ስለዚህ እኛ ምን ተማርን? Immediately ቁጭ ብሎ መነጋገር። ከዛ ትንሹ ልጄ የ8 ዓመት ልጅ ሆኖ ነው ስለ ልጃችን ስብሰባ እናደርጋለን አብረን። So ያዳምጣል፣ involve ማድረግ ጀመረ። እሱም ያግዘንን ያግዘናል። እሷ ብዙ ጊዜ በምግብ አንድ አይነት ምግብ ስለሚበላ ሌሎች ምግቦች እንዴት እንደሚመገብ ትሰራለች። ለምሳሌ ስጋውን ትፈጫለች አድቃ፣ ጎመኑን ፈጭታ በጎመኑ ውሃ ትሰራለታለች። ከምስር ወጥ ውጭ አይበላም። እንጀራ ትንሽ ከነጣ texture ኡ ከተቀየረ አይበላም። ያንን እያለች ሌላ ምግብ ያለመደች እያለመደች አሁን ያው ትክክለኛ typical አበሻ ነው፣ ቀይ ወጥ በእንጀራ ነው የሚበላው። እሷ እዛ ላይ ትሰራለች። እኔ ሆስፒታል፣ ከትምህርት ቤት፣ ከምናምን ጋር ያለውን ሰራለው። ልጄ አንዳንድ information ኖች ይሰበስባል።
ሳይት ወደ አንቺ ልምጣና መለስ ስላርግሽ፣ እንግዲህ ብዙ ነገር ነው ያጫወተን አቶ በትረ ሙሴ። እንደዚህ አይነት ነገር ሲመጣ እንደ እናትም እንደ አባትም ችግሩን ተቀብሎ ወደ መፍትሄ ከመሄድ ይልቅ መጀመሪያ አካባቢ ላለመቀበል፣ አይ ደህና ነው እኮ፣ አይ ይተዋል እኮ የሚል አይነት ስሜት ውስጣችን ይፈታተነናል እና ብዙ ጊዜ ልጆቻችን ላይ የምናያቸውን ነገሮች ቶሎ ለመቀበል እንቸገራለን። አንቺም በዛ ውስጥ አልፈሻል እና ምን አስተዋልኩኝ እንግዲህ፣ በእንደዚህ አይነት ስሜት ውስጥ ስናልፍ ካጠገባችን ያሉ የቅርብ ሰዎች፣ በተለይ ደግሞ የትዳር አጋር ትልቅ ወሳኝ ነው ብዬ አስባለሁ እና ባለቤትሽ አንቺን ከዛ ስሜት ለማላቀቅ የሄደበት ርቀት እጅግ መልካም ነው። ባይረዳሽ፣ በዛ ስሜት ውስጥ ብትሆኚ ልጅሽን ማገዝ ትችያለሽ ብዬ አላስብም እና ለእናቶችም ለሌሎች ባለትዳሮችም ትምህርት ስለሚሆን ያለፍሽበትን መንገድና እንዴት እንደወጣሽበት አንቺም አጫውቺ።
ያው እሱ እንደተናገረው እኔ በጣም ከባድ ነበረ። ሁልጊዜ ያለቅሳለሁ በጣም፣ እግዚአብሔር ለምን እንደዚህ ያደርገኛል? ምንድን ነው ያረኩት ኃጢአት? ምክንያቱም በእርግዝና ወቅት ምንም አይነት ችግር አልነበረኝም። Normal ነው። ምንም ምንም morning sickness የለኝ፣ ምን የለኝ። በቃ ሁሉንም trimester በደንብ ነው ያለፈው። ከተወለደም በኋላ normal ነው፣ ምንም ችግር የለውም። ከዛ ካደገ በኋላ ያው ወደ 4 አመቱ ምናምን ይጫወታል ለብቻው። ያው ልጅ ለብቻው ቁጭ ብሎ ከተጫወተ በቃ ጨዋ እና ምንም እንደዚህ አይነት ነገር በህልሜም በእውኔም አስቤውም ይመጣብኛል አላውቅም።
ጸባይኛ ነው የምንለው።
በቃ አላሰብኩትም። ከዛ ልክ እንደዛ ነው ሲባል ዞረብኝ። በቃ ምንም ማድረግ አልችልም።
ችግር
ችግር ነው በቃ እንደ እናት በጣም ከባድ ነው። ምንም ልልሽ አልችልም። ያው በዛ ጊዜ እሱ ተረዳኝ እና አለፈ። አሁን ለዚህ በቃ በአጠቃላይ ይሄ ነው። ምን ልበልሽ፣ one by one ብነግርሽ ጊዜ አይበቃም። ምንም ማድረግ አይቻልም። ግን አሁን እግዚአብሔርን አመሰግናለሁ። ምክንያቱም ከሱ የባሰ በጣም ብዙ የሚያሳዝኑ ልጆች አሉ። ከሱ የባሰ በ tube ይበላሉ። በቃ ምንም በጣም ከባድ አለ። ግን እሱ አሁን he's fine እና ጥሩ ደረጃ ነው ያለው እና therapy ውን በትክክል ይደረግለታል እና ብዙ step by step፣ long ነው ግን step by step every time ለውጥ አለ እና አሁን ራሱ እንደዚህ ቁጭ ብሎ ይህን ሁላ ሰዓት ቁጭ ማለት big time ነው። በቃ የትም ቦታ አልሄድም። እኔ እቤቴ ተቆልፌ ነው ያለው። የትም አልሄድም። Because ከወጣሁ ስለሚረብሸኝ፣ ሰው ሁሉ ሲያፈጥብሻል፣ የሰው stigma ምናምን፣ በቃ stay home all the time። ግን አሁን በ therapy ው በሁሉ ነገር እንትን ሲደረግለት ለውጥ አለው። በቃ በጣም ለውጥ አለው።
ወደ organization launch ወደ ማድረግ የመጣ ነው ምንድን ነው፣ ብዙ ሰዎች አየው፣ እኔ ወደፊት መውጣት አለብኝ፣ የምናውቀውን ይዘን መውጣት አለብን ብለን ሀበሻ Autism Alliance የሚል organization State of Virginia register የሆነ አቋቋም፣ non profit organization እና የ church group ኦች ቦርድ ነበሩ አብረውኝ፣ አሁንም አሉ። ከነሱ ጋር ሆነን ስራ መስራት ጀመርን። ትልቁ የምንሰራ awareness ነው። ምክንያቱም በጣም ብዙ stigma አለ፣ ማግለል አለ። በቤተ ክርስቲያን በቤተ እምነቶች ትገለያለሽ፣ በቤተሰቦችሽ ትገለያለሽ። ሲያዩሽ ይሉሻል፣ ወይ ይሄ ልጅ ራሱን ያመዋል እንደ እብድ ነው ይልሻል አንድ ሰው መጥቶ። ያ 9 ወር ተሸክማ ላረገዘችና ለወለደች እናት painful ነው። በጣም ብዙ እናቶች ተሰብረው ይኖራሉ። በዚህ በጣም professional የሆኑ ባሎች በቃ ስለ ራሳቸው ዝና እንጂ ስለ ልጁ እንዳይሰማ የሚደብቁ ሰዎች ሁሉ በዛኛው እኔ በምኖርበት ሀገር በሰለጠነው ዓለም ውስጥ አለ። So ይሄ ነገር መውጣትና መናገር አለብን፣ መቅደም አለብን። አንድ ሰው ልጁን order አድርጎ አይደለም ከገበያ የገዛው፣ ወይ በምርጫ ሄደሽ ጉሊት ሄደሽ አይደለም ልጅሽን የምትገዢው። ልጅሽ የእግዚአብሔር ስጦታ ነው። እግዚአብሔር ስለፈቀደ እንደዛ ሰጠሽ። ስለሰጠሽ የሚከብረው እግዚአብሔር ነው፣ እኔ አይደለሁም። ሁለተኛ እነዚህ ልጆች በጣም clean ንጹህ የሆኑ በጣም የፍቅር ሰው ናቸው። Yes or no የሚሉ፣ ይሉኝታ የላቸው፣ ክፋት የላቸው፣ calculate አያደርጉ። እነዚህ ልጆች ማሳደግ ምን ያህል ያስደስታል፣ ኃላፊነትን መቀበል ምን ያህል ያስደስታል። ይሄንን ለምን ለወገኖቼ አላሳልፍም? እኔ ዛሬ በጣም ደስተኛ ነኝ በልጄ። ከምንም በላይ ፍቅር አገኛለሁ። ደግሞ ትልቁ ልጄ በጣም የተባረከ ነው። መልካም ከባለቤቴ ጋር በመሆኑ በጣም ደስተኛ ነኝ። So ይሄ ውሳኔን ሌላው ህብረተሰብ እንዲያውቅ ጃሽ Group Homes የሚል platform አዘጋጅተን በዛ ላይ እየሰራ ነው። እዚህም ዋናው አንዱም የመጣ ነው። እሱን ከተወሰኑ ሰዎች ጋር ተነጋግረን በተለይ ከነህምያ Autism Center ጋር ከራሄል ጋር እንዴት ማድረግ ይቻላል ወደፊት? እንደገና ደግሞ እነዚህ ትንንሽ ልጆች አሉ። ለምሳሌ ነህሚያ Autism Center ከያዛቸው ልጆች ሌላ 800 ልጆች ቁጥር በላይ ውጭ waiting list ላይ አሉ። እንዴት ነው ይሄ ነገር ሊሰፋ የሚችለው? World class standard ነው ነህሚያን ሳይ ያየሁት። በጣም የሚሰራው ስራ በጣም ደስ ይላል። እንዴት ነው የምናሰፋው? እነዚህ ልጆች የራሄል ወይም ኦቲዝም ያለው ልጅ የእኔ ችግር ብቻ አይደለም፣ የማህበረሰቡ ችግር ነው። ያድጋል፣ ይወጣል፣ physically ያድጋሉ፣ mental ኣቸው ነው የማያድገው። ስለዚህ ብዙ ችግሮች ሊፈጠሩ ይችላሉ። ለምሳሌ ከሴት ጋር ያለ ግንኙነት፣ እነሱ ሴት እንደዚህ እናት ወይ አባት ብለው እንደዛ ልክ መደረግ ያለባቸውን ነገሮች አያውቁም። ቀድመን early treat አድርገን የሚገባውን ነገር ልጆቹን inform እያደረግን፣ therapy እያደረግን በሚሰጠው ነገር ካላደጉ የማህበረሰብም ችግር ናቸው፣ የሀገርም ችግር ናቸው።
ቅድም አቶ በትረ ሙሴም እንዳነሳው እንደነዚህ አይነት ችግሮች ሌሎችም ኦቲዝም ብቻ ሳይሆን ልጆች ላይ የሆነ ችግር ሲፈጠር አንደኛው አካል የመሸሽ፣ ትዳር ላይ አለመግባባት መፈጠር፣ ጭቅጭቅ መፈጠር፣ ስሜትሽም ሲጎዳ እንዳለው ነው፣ ፈገግታሽ ይጠፋል። ከባል ጋር ያለው ይሄ የፍቅር attachment ወይም የፍቅር ግንኙነቱም እየላላ እየላላ ይመጣል። ትኩረታችን በሙሉ ወደዛ ስለሚሆንና ትዳራችሁ ላይ ሊፈጥር የነበረውን ነገር እንዴት ተወጣችሁ?
እሱ በጣም ትዕግስተኛ ነው። እኔ ቶሎ ነው የምናደደው። ዝም ነው ዝምተኛ ነኝ፣ ግን በቃ ትዕግስት የለኝም። ግን እሱ በትዕግስት ነው ሁሉን ነገር የሚያልፈው። በጣም ስናደድ ወይ ተነስቶ ይወጣል ከቤት ሌላ ነገር ላለመፍጠር ማለት ነው። እና ያን ሁሉ challenge ያው እሱ ነገር እንደነገርኩሽ ፈጣን ነው፣ ቶሎ solution ያገኛል። እኔ by the book ነኝ፣ በቃ ሁሉ ነገር straight by the book። እና ይሄ ነገር ሲመጣብኝ ደግሞ አስቢ
ከባድ።
እና በዛ ጊዜ እሱ በጣም ትዕግስተኛ ነው። ያው solution ፈጥሮ ለዚህ በቃው ማለት ነው።
ምናልባት አሁን በዚህ ሰዓት እንግዲህ እንደዚህ አይነት ችግር ያለበት ልጅ ያላቸው ባለትዳሮች ወይንም ቤተሰቦች እያዩ ሊሆን ይችላል እና ልጆቹም ቀደም ሲል እንዳጫወተን አቶ በትረ ሙሴ ልጆቹም የተሻለ ሁኔታ የሚኖሩት እየተሻሻሉ የሚመጡት የእናንተ መግባባት የቤተሰቡ መደጋገፍ ሲኖር ነው። ከእናንተ አልፎ ልጃችሁም ትልቁ ልጃችሁም እናንተ እንደሚያግዛችሁ አጫውታችሁናል እና ልጆቹም ለውጥ የሚያመጡት ትዳሩ የተሳካ ሲሆን ወይንም ባልና ሚስት እየተመካከሩ ወደ መፍትሄ ሲሄዱ ነውና እያዩ ያሉ ወላጆች ካሉ በእንደዚህ አይነት ሁኔታ ውስጥ የሚያልፉ ምን ትያቸዋለሽ?
መጀመሪያ ያው ከባድ ነው accept ለማድረግ፣ ግን ቀስ በቀስ accept አድርገው ወደ solution መሄድ እና ሁለቱ ባልና ሚስት ትዕግስት ያስፈልጋል። አንደኛው ታጋሽ መሆን ከባድ ነው። ሁኔታው ከባድ ነው። ያልጠበቅሽው የማታስቢ የማታልሚው ነገር ነው የሚመጣብሽ እና ያንን ነገር በትዕግስት ማለፍ ከእግዚአብሔር ጋር በጸሎት እና መደረግ ያለበት ነገር እንዳይቆጭሽ መደረግ ያለበትን በሙሉ ጉድጓድ ቆፍረሽ ማድረግ አለብሽ። ያ ደግሞ ስታረጊ ስትረጂ እግዚአብሔር ይረዳሻል፣ ለውጥ ታያለሽ።
በተወሰነ መልኩ አጫውተውናል። የጆሹዋን ለውጥ እስኪ ንገሪን። አሁን ያለ ሲጀምር ያለበትን በ4 ዓመቱ ስታውቁ ያለበትና አሁን 18 ዓመት ሆኖታል ያለውን ለውጥ ንገሪን እስኪ።
መጀመሪያ አይቀመጥም። ሲጀመር አንድ ቦታ አይቀመጥም። እዚህ ጋር ቁጭ አድርገሽው የለም እሱ ይዞራል ወይ ይዘላል ወይ ምን ይላል። Therapy ው ግን ሲጀመርለት ያው ለእነሱም challenge ሰጥቷቸዋል። ግን እነሱ በዘዴ ነው የሚያስተምሩት። Modified curriculum ስለሆነ በዘዴ እያደረጉለት step by step plan ይወጣል። ISP ይባላል። እሱ እየተከተሉ ያው መደጋገም በጣም ይፈልጋል። እየደጋገምሽ አንዱን ነገር 20 ጊዜ ሊሆን ይችላል የምትደግሚው፣ 2-3 ወር ይፈጃል አንድ ነገር ለማሳወቅ። እሱን በተለያየ መልኩ እያደረጉ በቃ progress ኡ እየተሻሻለ እየተሻሻለ መጣ። እንደዛ ሲደረግ ለውጥ ይታያል። ግን ያው በጣም አሰልቺ ነው፣ ጊዜ ይወስዳል። ግን ምንም ምርጫ ስለሌለሽ ልጅሽ ጥሩ ነገር እንዲያገኝ ጥሩ ቦታ እንዲደርስ በቃ መስመሩን እንዲይዝልሽ ይረዳሻል። ያው እንደዛ ነው።
አሁን ያለበት ሁኔታ?
አሁን በጣም ተረጋግቶ ተቀምጦ ከነገርሽው አንድ ቦታ ልንሄድ ነው ካልሽው፣ ነገ በዚህ ሰዓት እንሄዳለን ካልሽው ቀድሞ ተዘጋጅቶ let's go ነው የሚልሽ።
በጣም ጥሩ ደስ የሚል የትዳር ተሞክሯችሁን ነው ያጋራችሁን። እንግዲህ በረጅም ዓመት የትዳር ቆይታችሁ ውጣ ውረዱንም ደስታውንም ችግሩንም ተካፍላችኋል። ከእናንተ አልፎ ደግሞ እኛ ባለፍንበት መንገድ ሌሎች እንዳይሰናከሉ ብላችሁ ለማገዝም ተነሳስታችኋልና እጅግ መልኮ በጎ ተግባር ነው። በሱም እንግዲህ በእሁድን በኢቢኤስ ስም ልናመሰግናችሁ እንወዳለን። የፕሮግራማችን ማብቂያ የሚሆነው እንግዲህ አቶ በትረ ሙሴ ለወይዘሮ ብሩክታዊት ፍቅር፣ አክብሮት፣ ምስጋና እንድትገልጽላት፣ ወይዘሮ ብሩክታዊትም ለባለቤትሽ አቶ በትረ ሙሴ ፍቅር፣ ምስጋና፣ አክብሮት ደስ ያለሽን በብዙ ሺህ የሚቆጠሩ ሰዎች እያዩን ስለሆነ እርስ በርስ እንድትገላለጹ የመጨረሻውን እድል ላመቻች።
ጠንካራ እናትና መልካም ሚስት ስለሆንሽ አመሰግንሻለሁ፣ ወድሻለሁ። ጌታ ይባርክሽ።
እኔም በዚህ በ challenge ውስጥ ትዕግስተኛ ሆነ solution ፈልገህ ለዚህ ስላበቃኝ በጣም አከብርሃለሁ፣ ወድሃለሁ። እድሜና ጤና።
አሜን።
እኔም እንግዲህ በግልጽነት ታሪካችሁን ስላካፈላችሁኝ በጣም አመሰግናለሁ።
እኛም እናመሰግናለን እድሉን ስለሰጣችሁ።
ወደፊት ደግሞ ሌሎች ላይ ለመስራት የጀመራችኋቸው ፕሮጀክቶች ተሳክተው እንደምንገናኝ ተስፋ አደርጋለሁ።
አሜን።
በዛሬው ባለትዳሮቹ ቆይታችን እንግዲህ ከጥንዶቹ ከአቶ በትረ ሙሴና ከወይዘሮ ብሩክታዊት ጋር አስተማሪ የህይወት ተሞክሯቸውን አጋርተውን ደስ የሚል ቆይታን አድርገናል። እሁድን በኢቢኤስ ይቀጥላል። አብረን ነው።